ይኸው ይህንን ይመስላል። በጣም አሪፍ ነው። ሰርታችሁ ተመገቡ። በነገራችን ላይ ይሄ ስኳር የበዛበት ስለሆነ ብዙ አይበላም። ከእንትን ጋር ነው፣ ከቡና ጋር ነው የሚቀርበው እና ሰርታችሁ ተመገቡ። በጣም አሪፍ ነው። በጣም ነው የሚጥመው። ሰላም ሰላም ውዶች እንዴት ናችሁ? እኔ ሰላም ነኝ። ዛሬ ደግሞ የማሳያችሁ የዚህን አሰራር ነው። መጀመሪያ በዘይት እንጠብሰዋለን። እዚህ ባዶ እንትን ላይ ዘይት አደርጋለሁ። ይህንን እሰባብረዋለሁ። ከዛ ቡኒ እስከሚሆን ድረስ በዘይት ጠብስና ውሃ ጨምራለሁ ማለት ነው። በጣም አሰራሩ ቀላል ነው። ከዛ ደግሞ ስኳርና የተፈጨ ሄል ነው የምጨምረው። እንደዚህ ማለት ነው። ከዛ አሁን እንደዚህ እንሰባብረዋለን ማለት ነው። ሁሉንም ከዛ አሁን እዚህ ብረት ድስት ላይ አደርጋለሁ። ከዛ የምጨምረው አሁን ዘይት ነው። አሁን ፍሮን ላይ ጥዳለሁ ማለት ነው። ከዛ ቡኒ እስከሚሆን ድረስ አማስለዋለሁ። እንደዚህ በዘይቱ ብቻ ነው የምንጠብሰው ማለት ነው፣ ቡኒ እስከሚሆን ድረስ። ከዛ ውሃ እንጨምራለን፣ ትኩስ ውሃ። ይኸው እየጀመረ ነው እዚህ ጋር ቡኒ መሆን።
ችንን ሳናቆም ማማሰል አለብን ቶሎ ቶሎ። ግማሹ ጥቁር የሆነ ግማሹ ነጭ እንዳይሆን እንደዚህ ማማሰል አለብን፣ አንድ አይነት እንዲሆን። ይኸው አሁን ذهبي ሆነ፣ ወርቃማ ሆነልን። አሁን ትንሽ ቡኒ እስከሚሆን ድረስ አማስላለሁ። ከዛ ውሃ ጨምራለሁ፣ ትኩስ ውሃ። አሁን ውሃ ጨምራለሁ፣ ትኩስ ውሃ ጨምራለሁ። እንደዚህ ከሆነ ማለት ነው። ውሃ ስትጨምሩ ግን ተጠንቀቁ። በጣም ነው የሚያስፈራው። ይሄ ውሃ ጨምሬበታለሁ። አሁን እስከሚበስል ድረስ እጠብቃለሁ ማለት ነው። ስኳርና እንትኑን አሁን ነው የምጨምረው። 2 ስኒ ነው የምጨምረው እኔ። መቀነስም መጨመርም ትችላላችሁ እናንተ። በዚህ 2 ስኒ ነው የምጨምረው እኔ። ሌላው ደግሞ የተፈጨ ሄል ነው የምጨምረው። በቃ እስከሚበስል እጠብቃለሁ ማለት ነው። ይኸው እየበሰለ ነው። ከለሩ እንደዚህ ነው የሚሆነው፣ ቡኒ ማለት ነው። ይኸው አሁን ጨርሻለሁ። ይህንን ይመስላል። በጣም አሪፍ ነው። እሳቱን አጥፍቻለሁ። አሁን ጨርሻለሁ። ይኸው ይህንን ይመስላል። በጣም አሪፍ ነው። ሰርታችሁ ተመገቡ። በነገራችን ላይ ይሄ ስኳር የበዛበት ስለሆነ ብዙ አይበላም። ከእንትን ጋር ነው፣ ከቡና ጋር ነው የሚቀርበው እና ሰርታችሁ ተመገቡ። በጣም አሪፍ ነው።
تمام.